ትግል፣ ትዕግስትና ተስፋ። ቢስሚላህ ወሰላሙ አለይኩም ወራህመቱላህ። ውድና የተከበራችሁ የሲድራ ቲዩብ ተከታታዮች፣ ዛሬም በሌላ ርዕስ ተመልሼ መጥቻለሁ። እስከ መጨረሻው ድረስ ተከታተሉኝ እያልኩኝ ለቤቱ አዲስ ከሆናችሁ subscribe ማድረግ አይርሱ። ትግል፣ ትዕግስትና ተስፋ። የአላህ ፍቃድ ሆነና በዚች ምድር ላይ ተፈጠርን። ምድር ላይ በሁሉም ነገሮች ውስጥ ያለ ትግል መኖር የማይታሰብ ነው። ኑሮን ለማሸነፍ ትግል ግድ ይላል። ከሰው ጋር ለመኖር ትዕግስት ያስፈልጋል። ከዓላማ ለመድረስ መውጣት፣ መውረድ፣ መውደቅ፣ መነሳት ይኖርብናል። ትግል ያስተምራል፣ ይሞርዳል፣ ቅርጽ ያስይዛል። የሚያታግሉ ነገሮች ያጠነክራሉ፣ ያደድራሉ፣ ልምድ ሰጥተው ያልፋሉ። የዱንያን ችግር ከችግር እንዳንመለከት ያደርጋሉ። ዱንያ ምንነቷንና የተፈጠረችለትን ዓላማዋን ስናውቅ ነገሮች ሁሉ ምንም ይመስሉናል። መከራዎች ሁሉ ይረሱናል። በዚች ምድር ላይ ካልታገልን ምኑን ኖር ነው? ሰው በማህፀን ተጸንሶ፣ በአንቀልባ ታዝሎ፣ በሆዱ ድሆ ታግሎና ተፍጨርጭሮ በመጨረሻም በእግሩ ቆመ። ከቆመም በኋላ ደግሞ ዱንያ ውስጥ ተደላድለን ለመንቀሳቀስ መከራን ማየት፣ ችግርን መጋፈጥ ይኖርብናል። በእነኚህ የዱንያ እሳቶች ውስጥ ካላለፍን ቀጥ ብሎ የመቆም ብቃታችን ይወርዳል። ዱንያ ላይ መከራን፣ በሽታን፣ ችግርን፣ ሐዘንን ካላየን ዱንያን አላየንም ማለት ነው። የፈጠረን አምላክ ምድር ላይ ብዙ ፈተና እንደሚጠብቀን አስቀድሞ ነግሮናል። በራሳችን ነፍስያ፣ በሌሎች ሰዎች፣ በጥቅም፣ በነፍስያ፣ በሸይጣን እንፈተናለን። አቤት የዱንያ ፈተናዎች ብዛት! ታዲያ ፈተናዎችን ለማለፍ ትዕግስትን ይጠይቃል። በፈተናዎች መሃል ሰከን ብሎ መቆምና ማሰብ ግድ ይላል። ለውሳኔ መቸኮል ለጸጸት ይዳርጋል። የቸኮለ አፍሶ ለቀመ ይባላል። ችኮላ እናቱ ጸጸት፣ አባቱ ቁጭት ናቸውና። ስለሆነም በተለይ ሕይወታችንን ከአንድ ወደ ሌላ እርከን የሚያሸጋግሩ ትላልቅ ውሳኔዎችን ለመወሰን ስንዘጋጅ ብዙ ማሰብና ቆም ብሎ ማስተንተን ይጠይቃል። ወዳጆቼ፣ ትዳራችሁን ከማፍረሳችሁ ስራችሁንም ለማቆም ከመወሰናችሁ በፊት ቆም ብላችሁ አስቡ። ያደረና የሰከነ ነገር ለውጥ አለውና። ትንሽ ሲቆይ ተጨማሪ ሀሳብ ይመጣል። ያልታየ ጎን ይታያል። የተደበቀ ነገር ይገለጣል። የአረዳድ ችግር ይፈታል። እነኚህ ሁሉ ሀሳብ የሚያስቀይሩ ነገሮች ናቸው። ጽሑፍ ውሎ ሲያድር ይጨመርበትና ያማረ ጽሑፍ ይሆናል። አሁኑኑ ለክቶ አሁኑኑ መቁረጥ ያሳስታል። ቡና ሲበርድ ለምላስ ሳያቃጥል ለጨጓራም ጸር ሳይሆን ይጠጣል። ሀሳብንም እንደመጣና እንደፈላ አይጋቱትም። የነገ እይታ ከዛሬ ይሻላል። ትዕግስት መከራን ያርቃል። ከመወሰን በፊት እርጋታ መልካም ነው። እናም አንቸኩል። በነገሮች ሁሉ ተስፋ አንቁረጥ። ለሚስት ለባላችን ጊዜ እንስጥ። የልጆቻችንን ጸባይ ጥቂት እንጠብቅ። ቸኩለን አንራገም። ከተማሪዎቻችን ተስፋ አንቁረጥ። ቀስ እያሉ ሊሻሻሉ ይችላሉና። ቸኩለን ካልወሰንን አንበድልም አንበደልምም። ቸኩሎ ሚስቱን የፈታ ሌላ ቢያገባም እሷም ያው ሰው ናት። እንዲያውም የባሰ የሚፋጅ ልትሆንበት ትችላለች። በርበሬ አውጥቶ ደፍቶ ቃሪያ እንደመትከል። እንታገስ፣ ሰከን እንበል። እንታገስ፣ ሰከን እንበል። ምክራችን ሁሉ ከአላህ ጋር ይሁን። ሸይጣንን አንመን። ይዞ የመጣው ሐሳብ ካለ ከነ ሐሳቡ እናባረው። በተጨባጭ እንጂ በሚመስል ወሬ አንሸወድ። ሸይጣን ይዋሻል። የአባታችንና የእኛም ጠላት ነውና የእኛን ስኬት አይፈልግም፣ የእኛን እድገት አይሻም። ምጽዋት ስንሰጥ ልትደኸይ ነው ብለው እጃችንን ሊይዘን ይሞክራል። መልካም ስንሰራ፣ ጥሩ ውሳኔ ስንወስን በዚህም በዚያም እየመጣ ይወተውተናል፣ ሐሳባችንን ይበትናል። በውሳኔ እንታገስ፣ እንስከን። የልብ ቋጠሯችንን ለአላህ ብቻ እንፍታ። እንኳን ለፈጠረን ጌታ ለልብ ወዳጃችን ምስጢራችንን እናካፍል የለ፣ ብሶታችንን ለአላህ እንናገር። ከፈጠረን አምላክ የምንደብቀው ምንም ነገር አይኖርም። ለሱ ሲሆን ተሸንፈን እንዳልተሸነፈን እንሁን። ግራ በገባን ጉዳይ ላይ ምርጫችንን እንዲያሳምርልን እናዋይ፣ እንዲመራንና እንዲያስተካክለን እንለምነው። ነገሮች የቱን ያህል ተስፋ ቢያስቆርጡም ፈጽሞ ተስፋ አንቁረጥ፣ እንታገስ። በድርብርብ ጨለማ ውስጥ፣ በከባድ መከራ መካከል፣ በሞት ጫካ ውስጥ የምንሮጠው በተስፋ ነውና። ተስፋ ሲኖር ዳገት ይገፋል፣ ተራራ ይወጣል፣ ባህር ይሰነጠቃል። እንታገስ።
አላህ በድሎናል ብለን ሐሳብ አንያዝ። እሱ አልበደለንም፣ እኛ ግን ራሳችንን የበደልነው ብዙ ነው። በመታገስ የምናተርፈው ብዙ ነገር አለ። ቸኩለን ግን ብዙ የምናጣቸው ነገሮች አሉ። ዓለም ቀድሞውኑ አላህ በወሰነለት የጊዜ ሀዲድ ላይ እየተጓዘች ነው። ከጊዜው በፊት አንራመድ፣ ሀዲዱን ሳንደርስበት አንሻገር። በስሎ ሲወርድ ይበላል፣ ጥሬው ግን ምቾት ይነሳል። ለህይወት ፈተና ጊዜ ወስዶ ትዕግስትን ጨብጦ ተስፋን ሰንቆ መታገል እንጂ እጅና እግር አጣጥፎ መቀመጥ መፍትሄ አይሆንም። ቸኩለን አንሰደድ፣ ቸኩለን አንጥፋ፣ ቸኩለን በባህር አንሳፈር። ዓላማችንን ከግብ ለማድረስ፣ ስራችንን በብቃት ለመፈጸም፣ ልጆቻችንን በጥሩ ሁኔታ ለማሳደግ ትዕግስት ግድ ነው። ትዕግስት ወሳኝ ነው። እኛው ስለ ራሳችን እናውቃለን ብላችሁ አትቸኩሉ። ትዳራችሁ ለማፍረስ መዶሻ ይዛችሁ አትነሱ። ተናገረኝ ተናገረችኝ ብላችሁ የገዛ ቤታችሁን አታምሱ። ገንዘብ በአቋራጭ ሊገኝ ይችላል ብላችሁ አትርከሱ። ሰላምና እርካታ የሚሰጠው አጣጥመው ሲበሉትም የሚጥመው በትዕግስትና በተስፋ ያገኙት የለፉበትና የደከሙበት ነው። ምድር ላይ ስንኖር መኖርን የሚያስጠላ ሰውን የሚያስቀርብ ችግር ሊገጥመን ይችላል። ታዲያ በዚህ አይነቱ ጊዜ ከትዕግስትና ተስፋ ወዲያ ምን አለን? ሁለቱ ሴቶች ጎረቤታሞች ናቸው። ትዕግስት ማለት ረጅም ተስፋ ነው። ተስፋ ማለት ረጅም ትዕግስት ነው። ዱንያ ችግሮቿ የሚነሱት ከተለያየ አቅጣጫ ነው። በልጅ በኩል የሚመጡ አሉ፣ በሚስት በኩል፣ በእናት አባት በኩል፣ በራሳችን በኩል እና በሌላም። የምንወደው ወዳጅ ሊሞትብን ይችላል። ገንዘብ ሊጠፋብን ይችላል። ልንከስር፣ አካላዊ አደጋ ሊደርስብን ይችላል። ልንታመም እንችላለን። በወደዱት መከዳት፣ ባመኑት መረሳት ይመጣ ይሆናል። ዱንያን የሚያምሱ ስንት አይነት ሀዘኖች አሉ መሰላችሁ? ብልህ ሰው ግን በእነኚህ ሁሉ ጠላቶች ቢከበብም በዓላማው አንዳቸውም ላይ ጥገኛ አይደለም። ያለ ፍራቻ ጉዞውን ይቀጥላል። ወደ ዓላማው ይንደረደራል። ችግር፣ በሽታ፣ መከራ ከወዲህ ወዲያ ቢያንገላታውም፣ በጆሮ ላይ ቢጮህበትም፣ በጎሮሮ ላይ ቢሰነቀርበትም አልሰማም፣ እጅ አልሰጥም ይላል። በትዕግስትና ተስፋ ይሻገራል። የሰው ልጅ እንደ ጆንያ ነው። ለመቆም ምግብ ያስፈልገዋል። ለመኖር ግን የአላህ ሱብሓነሁ ወተዓላ እገዛ ግድ ይለዋል። በእምነት መሞላት ይኖርበታል። ካልሆነ እንደ ባዶ የጋዝ ሲሊንደር ነው። ኃይል እያመነጨም ኃይል አያመነጭም፣ ወደፊት አይስፈነጠርም፣ ትንፋሽና ጉልበት አይኖረውም። ኢማናችን ጠንካራ ከሆነ ግን እህል አያስፈልገንም። ስጋን የምንሸከምበት አቅም ይኖረናል። ስጋ ዋጋ የለውምና ኢማናችን ይዳብር። በኢማን ማበልጸግ ዙሪያ እንስራ። ኢማን ከሌለ ተስፋ የለም፣ ትዕግስት የለም፣ ምኞት የለም፣ ወደፊት መንቀሳቀስ የለም። እንታገስ፣ ተስፋ እናድርግ፣ አንሸበር፣ እንቁም፣ ሳንሞት ሞትን አንበል። በትንሽ ትልቁ የዱንያ ማዕበል አንርበትበት። ችግርን እንማርበት፣ መከራን እንለወጥበት። ከደረጃችን ዝቅ ስንል፣ ከስራ ስንባረር፣ ደሞዛችን ሲቆረጥ አንውደቅ፣ እንነሳ፣ አንሙት፣ እንቁም። በኢማን እንቁም። በትዕግስትና በተስፋ ቀጥ ብለን እንቁም። በሰማይም ሆነ በምድር ከአላህ ቁጥጥር ውጭ የሆነ ነገር የለም። ከአላህ እውቀት ውጭ የሚንቀሳቀስ ነገርም የለም። መፈጠራችንን አንራገም፣ መኖራችንን አንጥላ። ለመኖር ምድር ላይ መገኘታችንን እንቀበል። ለመኖር እንጨክን፣ ወገባችንን እንሰር፣ ጥርሳችንን እንንከስ፣ በርትተን እርግጥ ነው የደረሰብን ነገር ቀላል ላይሆን ይችላል። ከአይዞህ አይዞሽም የከበደ ሊሆን ይችላል። በአቅማችን የምንለውጠው ነገር ካለ ለመለወጥ መጣር ነው። ካልሆነ ግን ከትዕግስትና ተስፋ ውጭ ምን አለን? ዛሬ ወደቅን ማለት ሁሌም እንወድቃለን ማለት አይደለምና ሌላ ዙር እንሞክር። ዱንያ እንዲህ ናት። እንግዲህ የዛሬ ጤንነት ነገ አይኖርም። የዛሬ ጉልበት ከነገ ወዲያ የለም። የዛሬ ወዳጆች ሁሌም አይዘልቁም። ነገ ሌላ ቀን ነውና ምን እንደሆነ አይታወቅም። መታገስና ተስፋ ማድረግ ይሻላል። መታገስ ማለት የማይበርድ ተስፋ ነው። ተስፋ ካልበረደ ሕይወት ትቀጥላለች። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።